በሲዳማ ህዝበ ውሳኔ ከ1.4 ሚሊዮን በላይ ድምፅ ሰጪዎች ተመዝግበዋል አለ የኢትዮጵያ ብሔራዊ ምርጫ ቦርድ። በመራጮች ምዝገባ ወቅት ግን ቀላል ግጭት አጋጥሞ ነበር ተብሏል። ከዚህ ጋር በተያያዘ የወላይታ የሰብአዊ መብት ኮሚቴ ግን በሲዳማ ዞንና በሐዋሳ ከተማ ለሚኖሩ የሌላ ብሔር ተወላጆች ጥበቃ ሊደረግላቸው ይገባል ሲል ጥሪውን አቅርበዋል። ኢየሩሳሌም ሀረገወይን ተጨማሪ አላት።
የምርጫ ቦርድ የስራ ኃላፊዎችና የማስተባበሪያ ጽሕፈት ቤት አባላት በተለያዩ ወረዳዎች በመገኘት ምርጫ ጣቢያዎች ተገኝተው የምዝገባ ሂደቱን ተመልክተዋል። በ1692 የምዝገባ ጣቢያዎች ብዛት እስካሁን 1,394,922 ድምፅ ሰጪዎች መመዝገባቸውን ያስታወቀው ቦርዱ በሐዋሳ ከተማ ምስራቅ ክፍለ ከተማ ምርጫ ጣቢያ አንድ ቀለል ያለ ሁከት ማጋጠሙን ገልጿል። ይህ በምሽት ወደ ምርጫ ጣቢያው ተጠግተው የነበሩ አካላት በቁጥጥር ስር መዋላቸውንም ተነግሯል። የሐዋሳ ከተማ ፖሊስ የዝርፊያ ሙከራ መሆኑንም አስታውቋል። ከፍተኛ ተመዝጋቢ የታየባቸው አካባቢዎች አርቤ ጎባ፣ ሁላ ሆንሾና ቦና ዙሪያ እንዲሁም ዝቅተኛ ተመዝጋቢ የታየባቸው አካባቢዎች ሐዋሳ ከተማ፣ አለታ ወንዶና ዳራ ናቸው ተብሏል። የወላይታ የሰብአዊ መብት ኮሚቴ በበኩሉ ለብሔራዊ ምርጫ ቦርድ፣ ለፌዴሬሽን ምክር ቤት፣ ለኢትዮጵያ ሰብአዊ መብት ኮሚሽን፣ ለሂውማን ራይትስና ለተባበሩት መንግስታት የሰብአዊ መብት ጥበቃ በጻፈው ደብዳቤ ህዳር 10 ቀን በሚካሄደው የሲዳማ የክልልነት ህዝበ ውሳኔ ላይ ያሉትን ስጋቶች አስታውቀዋል። ኮሚቴው ባሰራጨው ደብዳቤም ከዚህ በፊት በሐዋሳ ከተማ በወላይታ ተወላጆች ላይ የደረሰውን ጥቃት በማስታወስ እንዲህ ያሉ ጥቃቶች በህዝበ ውሳኔ ወቅትም ሆነ ከህዝበ ውሳኔው በኋላ እንዳይከሰቱ ጥንቃቄ እንዲደረግ አሳስቧል። በተለይም በሁለቱ ዞኖች በወላይታና ሲዳማ አጎራባች ወረዳዎች የሚካሄደው ህዝበ ውሳኔዎች በጥንቃቄ እንዲመሩ የጠየቀው ኮሚቴ ከወዲሁ እየታዩ ያሉ ጽንፈኛ እንቅስቃሴዎች እንዲገቱ አሳስቧል። በአሁኑ ወቅት በሐዋሳና በአካባቢዋ የወላይታ ተወላጆች እየታሰሩ መሆናቸውን በመግለጽም የታሰሩት በአስቸኳይ እንዲፈቱና ጥቃት እንዳይደርስባቸው ጥበቃ ይደረግላቸው ዘንድ ጠይቋል። በክልሉ ሬዲዮ፣ ቴሌቪዥንና የሚዲያ አካላት የሚሰራጩ መግለጫዎችንም የኢትዮጵያ ምርጫ ቦርድ እየገመገመ ከወዲሁ የማስተካከያ እርምጃ እንዲወስድና ሚዲያዎች ሁሉም ዜጎች በፍትሐዊነት ሀሳባቸውን የሚገልጽባቸው መሆኑን እንዲያረጋግጥ አመልክቷል። በአካባቢው መጤዎችና ነፍጠኞች የሚል ዘረኛ ቃላትና አመለካከቶች እየተንጸባረቁ መሆኑን የጠቆመው ኮሚቴው ይህ አመለካከት ወደ መጤ ጠልነት ደረጃ አድጎ ችግር እንዳይፈጥር ስጋት ገልጿል። በደብዳቤው ይህ ስጋቱንም ዓለም አቀፍ የሰብአዊ መብት ተሟጋች እንዲገነዘቡለት ኮሚቴው ጠይቋል። የሲዳማ ህዝበ ውሳኔ ህዳር 10 ቀን 2012 ዓ.ም ይካሄዳል። በአሁኑ ወቅት ቦርዱ ከ6000 በላይ የምርጫ አስፈጻሚዎችን አሰልጥኖ ማሰማራቱንም ከሐሙስ ጥቅምት 27 ጀምሮ የመራጭ ምዝገባ መጀመሩን ለማወቅ ተችሏል። በቀጣይ ጥቂት ቀናት ውስጥም የምርጫ ቅስቀሳ በይፋ እንደሚጀመር ቦርዱ ያሰራጨው መረጃ ያመላክታል።